ንግዱ ማህበረሰብ የሰበሰበውን ገቢ ግብር የመክፈል ግዴታ አለበት። የገቢዎች ቢሮ ደግሞ ወቅቱን እየጠበቀ ግብር ይሰበስባል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮም ከተቋቋመበት ዓላማ አንዱ ታክስ መሰብሰብ ነው። በከተማዋ በሚገኙት 16 ቅርንጫፎችና 117 ንዑስ ቅርንጫፎች 440 ሺህ የሚጠጉ ግብር ከፋዮችን ያስተናግዳሉ።
የተሰማራሁት በማሽን ኪራይ ነው። በ partnership ማለት በሽርክና ከጓደኛዬ ጋር ነው የምንሰራው። 6 ዓመት ሆኖኛል ግብር መክፈል ከጀመርኩ። እኔ ግብር መክፈሌ ለእኔ ጥቅም ነው። ዞሮ ዞሮ እኔ invest ለማደርገው ነገር፣ የምሰራውን ነገር resource የማገኘው ከየት ነው? ከምከፍለው ግብር ነው። ሀገር በጀት መድባ ነገሮች የምታመቻችልኝ ግብር በመክፈል ነው መኖር መለወጥ የሚቻለው።
በ construction company ናት። መንገድና ድልድይ በማማከር አገልግሎት ነው የምንሰራው። ስራውን ከጀመርን ወደ 7 አካባቢ አመት ይሆነናል። በየአመቱ ግብር እንከፍላለን። ያው ግድ ነው፣ ለእኛም ጠቃሚ ነው፣ ለመንግስትም ለሀገርም ህብረተሰቡ የሚጠቀምበት ነው።
ግብር መክፈል ያው የሁሉም ዜጋ ግዴታ አለበት ብዬ ነው የማምነው። ግብር መክፈል ማለት እንግዲህ ለሀገርም ለዜጋም የሚጠቅም ነው። እኛ ብዙ ነገር እንፈልጋለን። ስለዚህ ግብር ደግሞ በአግባቡ ካልተከፈለ ያ ነገር ከየትም ሊመጣ አይችልም።
ታዲያ በተለይ በግብር መክፈያ ሰሞን በተቋማቱ የሚስተዋለው ሰልፍና ውጣ ውረድ ግብር ከፋዩንም ግብር ሰብሳቢውንም ሲያማርር ይደመጣል።
እንደሚታወቀው ሐምሌ ሲጀምር የአመታዊ ግብር ታክስ የምንከፍልበት ወቅት ነው እና ደግሞ ወደ መጨረሻው ሲሄድ በጣም መጨናነቆች ይኖራሉ። System የማይሰራበት ሁኔታ ይፈጠራል።
የአዲስ አበባ ከተማ ገቢዎች ቢሮም ይህንን ውጣ ውረድ ለማስቀረት ከኢትዮ ቴሌኮም ጋር በመተባበር ዘመናዊ የክፍያ ስርዓትን ዘርግቷል።
ከኢትዮ ቴሌኮም ጋር በጋራ በመሆን የቴሌብር service ጀምረናል። የቴሌብር አገልግሎት የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በተለይ የደረጃ ሐ ግብር ከፋዮች ግብሮቻቸውን የሚከፍሉበት ወቅት ስለሆነ ግብር ከፋዮቻችን ወደ ግብር መክፈያ ጣቢያ በቀጥታ መምጣት ሳይጠበቅባቸው ባሉበት ቦታ ሆነው የስልክ መልእክት ይደርሳቸዋል። ያንን የስልክ መልእክት መነሻ አድርገው የቴሌብር application ን በመጠቀም ግብሮቻቸውን ባሉበት ሆነው እንዲከፍሉ የሚያስችል platform ነው ማለት ነው ዛሬ ተግባራዊ ያደረግነው።
ግብር ዜጎቻችን ካሉበት ሆነው መክፈል እንዲችሉ፣ እንግልት እንዲቀንስ፣ በተለይ ደግሞ ያለንበት ወቅት season ኡ እንደምታውቁት ዝናባማ ወቅት ነው። እዚህ ግብር ለመክፈል በሚያደርጉት ጉዞ እንዳይንገላቱም ነው፣ ካሉበት ሆነው በያዙት የሞባይል ቀፎ ከድምጽ ባለፈ ግብራቸው እንዲከፍሉ የማስቻል ስራ ወይም system የዘረጋ ነው ማለት ነው። አላማችን ዲጂታል ኢትዮጵያን በመገንባት ምርታማነት እንዳልኩት ማሳደግ፣ ውጤታማነትን ማረጋገጥ፣ በተለይ ዜጎች ያለ እንግልት አገልግሎት የሚያገኙበት እንደዚሁም ክፍያቸውን የሚፈጽሙበት፣ ግብር ለመክፈል ሰዎች እንደዚህ መንገላታት የለባቸውም አይደል? ግብር ከፋይ ሊመሰገን ልናበረታታው ይገባል ብዬ ነው እኔ በግሌ የማምነው። I think ቢሮውም እንደዛ ነው፣ እንደ ሀገር የምናምነው እንደዛ ነው። ስለዚህ ያንን ግን ማሳለጥ ያስፈልጋል፣ መማረር የለበትም።
ይህ ቴሌብርን በመጠቀም የግብር መክፈል አሰራር ተጠቃሚ የሚያደርገው የደረጃ ሐ ግብር ከፋዮችን ነው።
በቀጥታ በስልኮቻቸው አማካይነት ከቢሮአችን በ775 መልእክት ይደርሳቸዋል። ይሄ መልእክት ምን ያክል ብር መክፈል እንዳለባቸው፣ የት መክፈል እንዳለባቸው፣ መቼ መክፈል እንዳለባቸው በትክክል መረጃ የሚሰጣቸው ነው ማለት ነው። ያንን መነሻ አድርጎ ደግሞ ግብር ከፋዮቻችን የተለየ ወረቀት፣ የተለየ ደረሰኝ ሳያስፈልጋቸው፣ በባህሪው ደረሰኝ ማለት የአንድን ሰው ስም፣ ቀን፣ የከፈለውን ገንዘብ መጠን፣ ለማን እንደከፈለ የሚያረጋግጥ ነው። ይሄ message ደግሞ በቀጥታ ለግብር ከፋዩ የሚደርስበት ሁኔታ አለ ማለት ነው። ስለዚህ ይሄንን አጠናክረን እየቀጠልን እንገኛለን።
እኛም በፕሮግራማችን በቦሌ ክፍለ ከተማ ወረዳ 03 እና ልደታ ክፍለ ከተማ ወረዳ 05 በመገኘት የደረጃ ሐመር ውሃ ግብር ከፋዮች አዲሱን የግብር አከፋፈል ዘዴ እንዴት እየተገበሩት ነው የሚለውን ለመቃኘት ሞክረናል።
ግብር ከፋይ ሲጀመር ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት በጣም ተሰልፎ ነው እኛ ጋር የሚከፍሉት። ነገር ግን ቴሌ ብርን መጠቀም ካዳበሩ በቴሌ ብር በቤታቸው ሆኖ በስራ ቦታቸው ሆኖ መክፈል የሚችሉበት ሁኔታ ያመቻቸ ነው ቴሌ ብር ማለት ነው። ይሄም ለግብር ከፋዩ የሚቀንስለት እኛ ጋር መጥተው ግብር ያስወስናሉ። ግብር ለማስወሰን ሰልፍ ይኖረዋል። ልክ ግብር ካስወሰኑ በኋላ ባንክ ሄዶ CPO የሚባል አለ። እሱን ለማሰራት ሰልፍ አለ። እንዲሁ ተመልሶ ደግሞ ከገቢዎች cashier ደረሰኝ ለማስቆረጥ እንዲሁ ሰልፍ ስላለ ይሄንን ሁሉ እንግልት ወይ 3 ወይ 4 ቀን የሚያመላልሰውን እንግልት ስለሚቀንስላቸው ቴሌብር ለግብር ከፋዩ እጅግ በጣም አዋጭ እና ብትጠቀሙት በጣም የሚመከር ነው።
እዚሁ ግብሩን እንወስናለን። እዚሁ ቴሌዎች እናስከፍላለን። ቴሌዎች ደግሞ ወዲያው ወደ ንግድ ቢሮ ሄደው ፍቃድ እንዲያድሱ ይነግሯቸዋል። ያው አዲሰው ወደ ቤታቸው ይሄዳሉ። በጣም ተለውጣችኋል ነው የሚሉን። አንድ ግብር ከፋይ ቤቱ ሆኖ text ተልኮለታል፣ ወስነናል። ምናልባት ያልወሰንነው የአከራይ ተከራይ ነበረና አከራይ ተከራይ ለውጥ ስለሚኖረው የግብር ከፋዩ ቤት ማከራይ ጨምሮ ሊሆን ይችላል፣ አስወጥቶ ሊሆን ይችላል። እነሱ መረጃዎች ስለሚያስፈልግ ብቻ ምናልባት አከራይ ተከራይ ላይ even የሚመጡ ካልሆኑ በስተቀር በሙሉ ግብር ከፋይ ከአዲስ አበባም ገቢዎች ጭምር አግዞን ውሳኔ ለየቤታቸው text ተልኳል። ትክክለኛ ስልክ ከሆነ ደርሷቸዋል ተብሎ ይታመናል። ሁሉም ውሳኔ ተወስኗል። ነገር ግን ተወስኖ እኛ ጋር መምጣት አይጠበቅባቸውም። በቴሌ ከከፈሉ ምንም መረጃም የላቸውም። ባንካቸውም ላይ ወይም banking ም ተጠቅመው ሊሆን ይችላል ምናምን ነገር ባሉበት ሆነው ከፍለው መቆየት ይችላሉ። እኛ system ኡ ሪፖርት daily እናቀርባለን፣ እናየዋለን፣ ከወሰንነው ጋራ እናስተያያለን። ችግር የለብንም።
በቴሌብር በመጠቀም ግብርን የመክፈል አሰራር ቀላልና ተጠቃሚው ባለበት ሆኖ በፍጥነት የተተመነለትን ግብር እንዲከፍል የሚያስችልና ወደ የግብር መክፈያ ቅርንጫፎች በመሄድ የሚጠፋውን ጊዜና የሚኖረውን ውጣ ውረድ የሚያስቀር ነው።
በቤትም ይሁኑ መንገድ ላይ ይሁኑ በቀላሉ መንገድ ከፍለው ከእንግልትና ከአላስፈላጊ ከሚባሉ ወጪዎች በቀላሉ ለመስተናገድ ያስችላቸዋል ማለት ነው። ሂደቱ ምንድን ነው? ኢትዮ ቴሌኮም ላይ መጥተውም ተመዝጋቢ ከሆኑ ተመዝጋቢ፣ አለበዛ እኛ ያሉበት ቦታ ሄደን እንመዘገባቸውና deposit ያደርጋሉ። Deposit ማለት የሚከፍሉትን ዋጋ ወደ ኢትዮ ቴሌኮም ወይም ደግሞ ቴሌ account ኣቸው ላይ ያስቀምጣሉ። ከዛ ማዘዣ ቁጥር ይሰጣቸዋል ከግብር መክፈያ ማለት ነው። ከዛ ያንን ማዘዣ ቁጥር ወደ account በቴሌ ብር ለመክፈል ያዙታል። ከዛም በኋላ በቀላሉ መክፈል ይችላሉ ማለት ነው። እና even ይሄ ኔትወርክ እንኳን ብዙ ጊዜ ኔትወርክ እንኳን ባይኖረው ሁለት አይነት ያከፋፈል option አለ። በ application እና በ normal ስልካቸው በ127 *127# በማለት ይደውላሉ። ከዛን ቀጥታ ትዕዛዝ ራሱ ይሰጣቸዋል የግብር ክፍል የሚል ማለት ነው። ከዛ PIN ኣቸውን ያስገባሉ፣ ክፍያ መጠናቸውን ያሳያቸዋል፣ መክፈል ብቻ ነው። ይሄ እንትን ኔትወርክ የሌለበት ቦታ እንኳን ከሆነ ነው ይሄኛውን option የሚጠቀሙት። አለበዛ easy የሆነው ደግሞ application አለ፣ ቴሌብር application። እሱ balance ኣቸውን ያሳያቸዋል፣ ግብር መክፈል ይችላሉ።
ቴሌብር እጅግ በጣም ጠቀሜታ አለው። ማለት ካለህበት ሆነ በ platform ኡ በአንዴ settle ማድረግ የምትችልበት platform ስለሆነ በጣም ጥሩ facility ነው። አሁን ለምሳሌ አጋጣሚ እኔ ለምዶብኝ ይሄ መሄድ ሁሌ ተሰልፌ ከፍላለሁ። ግን በዚህ ወር በአጋጣሚ በስራ አጋጣሚ ክፍለ ሀገር ነበርኩ። ስለዚህ ያው ጊዜው ሳልፍ እንዳይቆረጥብኝ ብዬ በቴሌብር ከፈልኩ።
አመራዋ ግብር ከፋይ ነኝ። አሁን ነው የመጣሁኝ። ጥሩ ነው መስተንግዶው። በቴሌ ብር ነው የከፈልኩኝ። እንደ ሌላ ጊዜ ባንክ ሄደሽ ሰልፍ ይዘሽ መንከራተት ምናምን ነገር የለም። አሁን መጣሁኝ። አሁን አስተናገዱኝ። አሁን ጨርሻለሁኝ። ንግድ ፍቃድ አድሼ እየሄድኩኝ ነው አሁን።
ትናንትና መጥቼ ትንሽ system ችግር ነበረ። ከሰዓት ሙሉ ሰዓቴን ፈጅቶብኛል። ዛሬ ደግሞ ያው ባንክ ቤት ሄጄ ከፍዬ መጥቼ እንደገና ለ clearance ወረቀት ለመውሰድ አንድ 3 ሰዓት ምናምን ፈጅቶብኛል። ጠዋት ነው የመጣሁት። ቴሌብር ብጠቀም ኖሮ እንደዚህ አልጉላላም ነበር። ጥሩ ነው። እዛው ከፍለሽ ጨርሰሽ ዛሬ የመጣሁትን አሁን ቴሌብር ተጠቅሜ ቢሆን ኖሮ አልመጣም ነበረ። ጓደኞቼ እንዳለ በቴሌብር ነው የተጠቀሙት እና እንደውም ግብርም የተላከላቸው በ message ነው፣ የከፈሉትም በቴሌብር ነው። እዚህም አልመጡም።
እና በጣም ነገሮችን አቅሏል ቴሌብር።
ብዙ ሰዎች ምናምን ነገር ሱቃቸውን ዘግቶ ነው የሚመጡት። አንድ ቀን ሁለት ቀን ይጨርስባቸዋል። አላደስኩም ጭንቀት ምን እንደዚህ እየተራሮጡ ምናምን ነገር አስቸጋሪ ነው። ከዛ ከዛ አንጻር ምናምን ነገር እዚሁ ጨርሰሽ እዚሁ መሄድ ማለት በጣም ጥሩ ነው። በአንድ ደቂቃ ምናምን ነገር እንደዛ መስተናገድ በጣም አሪፍ ነው። 30 ደቂቃም አልጨረሰብኝም እኔ።
ወደኋላ ቀርተናል በኃይል፣ ምክንያቱም በስራ ልምድም የተለያየ አካባቢም ስለ አየሁኝ አጋጣሚ እና ይሄ financial inclusion፣ ይሄም ደግሞ inclusion ነው፣ ሁሉንም ያካተተ ስለሆነ እሱ ጥሩ ጅማሬው ነው እና በኃይል አበረታች ጠቃሚ ነው ይላሉ።
በከተማዋ 330 ሺህ የደረጃ ሐመሩ ሐ ግብር ከፋዮች አሉ። ታዲያ ይህንን ከፍተኛ ቁጥር ያለውን ግብር ከፋይ አሰራርን በማዘመን በቀላሉ ክፍያ እንዲፈጽም በማስቻል ቢሮ ያቀደውን ዓመታዊ ገቢ በእቅዱ መሰረት ማስገባት እንዲቻል ትልቅ ሚና ይኖረዋል።
አንድ ግብር ከፋይ 3 እና 4 ቀን የንግድ ቤቱን ዘግቶ ወይ ቫት የሚሰበስብ ሊሆን ይችላል፣ ያ ግብር ከፋይ ወይ TOT የሚሰበስብ ሊሆን ይችላል። ያንን 4 ቀን ወይ 3 ቀን ለሰልፍ እዚህ ጋር እንግልት ላይ ከሚውል በቤቱ ሆኖ ያንን በ text ብቻ ልኮ 4 እና 5 ቀን በስራ ቦታው ከቆየ የሚሰበስበው ቫት ይጨምራል፣ የሚሰበስበው TOT ይጨምራል። ስራውም ቢዝነሱም ልክ በዛ ሁኔታ ስለሚጨምር ገቢያችንን ያሳድጋል በዛ ሁኔታ።
ለምን አትጠቀሚ? ኦንላይን እኮ እዚሁ ላይ ያልቅልሽ ነበር። ቴሌብር ብትጠቀሚ እዚያው ማዘዣ ቁጥሯን እናስገባልሻለን፣ እዚሁ ያልቃል፣ እዚሁ clearance ትወስጂበታለሽ። ጊዜን ለመቆጠብ ማለት ነው። ስለዚህ አሁን for the future ወደፊት አሁን ለምሳሌ ይች ማዘዣውን ልሰጥሽ ነው፣ 18 624 14። በዚች ማዘዣ ላይ አሁን application ስልክሽ ላይ ቢኖር ነው እዚያው ያልቃል። Done፣ በእኛም ዜሮ ይሆናል። አንቺ ከአንቺ በኩል አሁን ለጊዜው በዚህ ብለሽ system ሙሉ እውቅና ቢኖረው customer ኦቻችን ከኛ ጋር መምጣት አይጠበቅም። በዛው ያልቃል። እዛው ላይ በቃ text ይገባላቸዋል። SMS ላይ እኛ እንልክላቸዋለን። ማዘዣውም አለ፣ እዛው ላይ ያስገባሉ። በዛው ያልቃል። መጥተው ለ clearance ብቻ ነው የሚመጡት። Clearance ም ቀጥታ ንግድና ኢንዱስትሪ ነው። ከኛ ጋር ምንም ግንኙነት አይኖርም። ይህ system ኡ አሪፍ ነው ለእኛም ለእነሱም ሁሉም ዘም በቃ።
ቴሌብር ልክ ለግብር ከፋዩ እንግልትን እንዳቃለለ ሁሉ ለሰራተኞቻችን ልክ በዛው አክል ነው። ምክንያቱም በጣም ብዙ ቁጥር ያለውን ግብር ከፋይ አሰልፎ ግብር ከፋይ እያስተናገደ ከሚውል ሰራተኛ ግብር ከፋዩ ባለበት በቴሌብር በ775 text ደርሷቸው ከፍለው ቀጥታ እኛ ጋር ሳይመጡ ልክ ይሄንን በቴሌብር ወይ ስራ ቦታቸው ወይ በቤታቸው ሆኖ ሲከፍሉ text ኡ ቀጥታ ገቢዎች ስለሚገባ እንዲሁ ንግድና ኢንዱስትሪ ስለሚገባ የሰራተኛውም የስራ ድርብርቦሽ ይቀንሳል ነው። ስለዚህ ለሰራተኛውም የስራ ጫና ይቀንሳል። ልክ ለግብር ከፋዩ የእንግልት የ3 የ2 ቀን እንግልትን እንደሚቀንስ፣ ስለዚህ ቴሌብር ብትጠቀሙት በጣም አዋጭ ነው ለግብር ከፋዩ፣ እንዲሁ ለሰራተኛም ጫና ይቀንሳል ነው።
እኛ አሁን እንደ ጽህፈት ቤታችን አንድ አወሳሰንና አንድ ቡድን ነው ያለው። So ይሄንን ወደ 2000 የሚሆን ግብር ከፋይ አንድ አወሳሰን ወስኖ አይዘልቀውም ነበረ። ምን አቅልለዋል መሰለሽ? ልክ እሱ ቁጭ ብሎ የመጣውን ግብር ከፋይ text እንኳን ያልደረሰው ምናልባት እሱን ወስኖ ቶሎ ለማስከፈል burden ኡን ቀንሷል። ለሰራተኛውም ድካምን ቀንሷል። ምንም በቃ እንደምታየው እንግዲህ ነፃ ነን። ከግማሽ በላይ ያስተናግደናል፣ ግን ነፃ ነን። አሁን ቤቱ ነፃ ነው ማለት ይቻላል እንጂ ይሄኔ አምና ቢሆን በጣም ጭንቅንቅ ነበረ። በጣም ብዙ burden ነበረው። አሁን ግን በጣም ጥሩ ነው። ለዛም ሰው ለሚወስነውም ሰው በጣም የተመቻቸ ሁኔታ ፈጥሯል ብዬ ነው የማስበው። በጣም ደስ ይላል። እኔ
የደንበኞቻችንን እንግልት ይቀንስልናል።
ሁለተኛው የግብር አሰባሰብ ስራችንን በተሻለ ሁኔታ ያሳልጥልናል። ስለዚህ ከዚህ ቀደም በተበጣጠሰ መንገድ የምንሰበስባቸው ገንዘቦች በተደራጀ መንገድ ዘመናዊ ቴክኖሎጂን ተጠቅሞ ስለሚሆን ይህንን ውጤታማ ያደርገዋል። እንደምታውቁት የመንግስት ፋይናንስ አብዛኞቹ የገንዘብ እንቅስቃሴ የሚደረጉት በንግድ ባንክ አማካኝነት ብቻ ነበር። አሁን ግን የቴሌብር አገልግሎት በሀገራችን ውስጥ የሚገኙ በጣም በርካታ ባንኮች በዚህ platform የተገናኙ ስለሆነ በቀላሉ ተጠቅመው ከየትኛውም account ወደዚህ ገንዘባቸውን transfer ማድረግ ይችላሉ ማለት ነው። በሂደቱ ትልቅ ውጤት ካሰባሰብም አንጻር እንደሚያመጣ ማንሳት ይቻላል። ይሄ ብቻም አይደለም፣ ሌብነት፣ ብልሹ አሰራርንም በመታገል በኩል የራሱን መልካም አስተዋጽኦ ያበረክታል ብለን እንወስዳለን።
በትዝብታችንም አሰራሩ አዲስ እንደመሆኑ አጠቃቀሙን ለተጠቃሚው ግንዛቤ ማስጨበጥ እንደሚያስፈልግ ተመልክተናል።
አገልግሎቱ አዲስ በመሆኑ ምክንያት አንዳንድ ግብር ከፋዮቻችን መልእክት አልደረሰንም የሚሉ አንዳንድ ጥያቄዎች ይነሳሉ። እንደዚሁም በርከት ብለው ግብር ከፋዮቻችን ወደ ግብር መክፈያ ጣቢያ የመምጣት ዝንባሌዎችም አሉ። ይሄን ግንዛቤ እየጨመርን በሄድን ቁጥር ግብር ከፋዮች ባሉበት ሆነው የሚከፍሉበት ሁኔታ ይመቻቻል ማለት ነው። እዚህ ጋር ተጨማሪ መያዝ ያለበት point የአንዳንድ ግብር ከፋዮች ቀድሞ ያስመዘገቡት ስልክ ቁጥር ቀይረው ከሆነ መልእክቱ ላይደርሳቸው ይችላል። እንደዚሁም እንደምታውቁት በሀገራችን ነባራዊ ሁኔታ ቀድሞ በነበረው በተሻለ ሁኔታ የሞባይል network access ያልነበረ በመሆኑ ከዚህ በፊት አብዛኛው ሰው የቤት ስልክ ቁጥሩን አስመዝግቦ ሊሆን ይችላል። በዚህ ጊዜ በቀጥታ የሞባይል message ላይደርሰው ይችላል። እንደነዚህ አይነት ችግሮች ሲያጋጥሙ በፍጥነት እዛው ባሉ ማዕከላት በመገኘት በማስመዝገብ ክፍያቸውን ከፍለው በቀላሉ ተመልሰው መሄድ ይችላሉ ማለት ነው። አሁን በመጣንበት በአጭር ቀን ሰፊ እንኳን ንቅናቄ ባልተደረገበት ቀላል የማይባል ገንዘብ በቴሌብር አማካኝነት እየተከፈለ ይገኛል። ከዛሬ በኋላ ደግሞ ኢትዮ ቴሌኮም በሁሉም በ117ቱም ንዑስ ቅርንጫፎቻችን የቴሌብር agent ኦች በራሳቸው በአካል እዛ እየተገኙ ግብር ከፋዮቹ ለመክፈል የሚቸገሩ አንዳንዶች ይኖራሉ። በእድሜ ምክንያት፣ በተለያየ ምክንያት ድጋፍ የሚያስፈልጋቸው ሊኖሩ ይችላሉ። ለእነሱ ድጋፍ የሚያደርጉበት ሁኔታ ይመቻቻል። ይሄ እየተጠናከረ ሲሄድ፣ ግንዛቤው ሲጨምር፣ ይሄ ድጋፍ እየተጠናከረ በሚመጣበት ጊዜ የምናስበውን ገቢ በሚገባ መሰብሰብ እንችላለን።
አቀባበላቸው በጣም አሪፍ ነው። ግን ትንሽ እንደኛ እንደ ስራ በጣም አሪፍ ሆኖ ሳለ ትንሽ የ awareness ችግር ነው እኛ ያጋጠመን እንጂ እንደ አጠቃላይ ሳይሆን በጥቂት customer በጣም አሪፍ አቀባበል ነው እና ቴክኖሎጂውም በጣም aware አድርገውታል። ከዚህ በፊትም በተለያየ service መጥተው ሲጠቀሙ ስለነበረ ቴሌብር ማለት ነው። ትንሽ ትለቅ ያሉ ሰዎች የሚጠቀሙት ስማርትፎን ካለመሆኑ የተነሳ ነው አንዳንድ ቀደም እንዳያችሁት እንደ አይነት የተከሰተው እንጂ በጣም አሪፍ ነው አቀባበላቸው። በጣም ደስ ነው ያላቸው። ስማርትፎን ላልሆነ አማራጩ ምንድን ነው? ICCID ነው ወይም ደግሞ normal ስልካቸውን *127# ብለው ቀጥታ ይገቡና access ማድረግ ይችላሉ። ግን ይሄኛውን access ለማድረግ ኔትወርክ አይጠይቅም፣ ቀጥታ መጠቀም ነው። ያንንም ግንዛቤ እየሰጠን ያለ ነው።
Text የደረሳችሁ ሞባይላችሁን check አርጉት። Check ሲያረጉት ወረፋ መጠበቅም እኛንም ማናገር አይጠበቅባቸውም። Text ከደረሳቸው ሞባይላቸውን ያዩና እዛው ቴሌ ጋር እንልካቸዋለን። ቴሌ ከፍሎ ወዲያው ፈቃድ አድሰው ሲሄዱ አያምኑም። ምንድነው ከቴሌ የሚሰጣቸው ወረቀት ስለሌለ አልለመዱትም። ግን orientation ሰጥተን እኛ system ኣችን ላይ እኮ ከፍላችኋል ያሳየናል። ግን ያለመክፈላችሁ አይደለም ወረቀት አለመስጠት፣ ይሄ ኦንላይን ስለሆነ ችግር የለውም ስንላቸው ፍቃዱ ሲታደስ ነው የሚያምኑት። ሲታደስ ያምናሉ። ምክንያቱም ባንክ ስንልካቸው የሚሰጣቸው slip አለ። እኛም በባንክ መጥተው ደግሞ የምንሰጣቸው ደረሰኝ ነበረ። ይሄ trend ተለምዶ ነበረ። አሁን ላይ ደግሞ ቴሌዎች መጥተው ወዲያው በ system አድርገው ብርም ከያዙ account ም ከሆነ everyday ይቀበላሉ። ስለዚህ ማደሳቸው እኔ በጣም እያመሰገኑ thank you እያሉ ነው የሚሄዱት። ግብር ከፋይ በጣም ደስተኛ ነው።
የአዲስ አበባ ከተማ ገቢዎች ቢሮ የተገበረው ይህ የቴሌ ብርን በመጠቀም ግብርን የመክፈል ሂደት ተቋሙ ተልዕኮ የሆነውን የታክስ አሰባሰብ ስርዓት የሚያዘምን ነው። በአጭር ጊዜ በርካቶችን ተጠቃሚ በማድረግ እቅዱን መተግበር መቻሉ የዚህ ማሳያ ነው።
ይህም በቀጣይ የሚፈለገውን ገቢ በማስገባት ለከተማዋ የሚፈለገውን የልማትና የመልካም አስተዳደር እንቅስቃሴዎች ፈጣን ፋይናንስ ለማቅረብ ምቹ እድሎችን የሚፈጥር ይሆናል።
ከሐምሌ 1 እስከ ጥቅምት 30 ባለ ጊዜ ውስጥ የአጠቃላይ የገቢ እቅዱን 42% እናሳካለን ብለን እንቅስቃሴ እያደረግን ያለ ነው። ይሄ ማለት ወደ 29.7 ቢሊዮን አካባቢ ከሐምሌ 1 እስከ ጥቅምት 30 ባለ ውስጥ ይካሄዳል ማለት ነው። ስለዚህ ይህንን የጀመርነውን ስራ አጠናክረን እንደምንቀጥል ለመግለጽና አሁን የጀመርነውን የደረጃ ሐመሩ ሐ የግብር ከፋዮችን እንቅስቃሴ ወደ ሀለተ ውሃም ወደ ሌም እንደዚሁ አሳድገን በቀጣይ ጊዜ በተቋማችን ውስጥ አብዛኛው አገልግሎቶች digitalize የሚደረጉበትና ግብር ከፋያችንም ተረጋግቶ ስራውን የሚሰራበት፣ የእኛም ተቋም ደግሞ በተሻለ ሁኔታ ገቢ የሚሰበስብበትን platform ለመፍጠር ነው።